ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃ እየቀርብ ያለው በርከት ያሉ ሀገር አቀፍና ዓለም አቀፍ ሰበር መረጃዎች በፍጥነት ወደ ዩቲዩብ ቻናል እየተጫነው ሲጫነው ቀድሞ ለእናንተ የማስታወቂያ ምልክት ወይም notification እንዲደርሰው የዩቲዩብ ቻናሌን subscribe በማድረግ ጀምሩ። የደውል ምልክቷን መጫን አትዘንጉ። ወደ መረጃ አልፋለሁ። በቅድሚያ አሳዛኝ ዜና እንደተሰማ ተገለጸ። በየመን የባህር ዳርቻ በጀልባ መስጠም ከ65 በላይ ፍልሰተኞችን ሕይወት አለፈ። 154 ኢትዮጵያውያን ፍልሰተኞችን ያሳረፈችው ጀልባ በየመን የባህር ዳርቻ ተገልብጣለች ነው የተባለው። ቢያንስ 68 የአፍሪካ ፍልሰተኞችን በየመን የባህር ዳርቻ ላይ ጀልባ ተገልብጣ መሞታቸውና ሌሎች 74 ሰዎች ደግሞ መጥፋታቸውን የተባበሩት መንግስታት የስደተኞች ድርጅት አስታውቋል። የተባበሩት መንግስታት የዓለም አቀፍ የስደተኞች ድርጅት ለአሶሺየትድ ፕሬስ የዜና ወኪል እንደተናገረው 154 ኢትዮጵያውያን ያሳረፈችው ጀልባ በየመን አቢያን ግዛት የባህር ዳርቻ ላይ ተገልብጣለች። ከመርከቧ አደጋ 12 ሰዎች መትረፋቸውን የተገለጸ ሲሆን የ54 ፍልሰተኞችን አስከሬን በባህር ዳርቻ ላይ መገኘቱን፣ ሌሎች 14 ሰዎች ደግሞ በሌላ ቦታ ሕይወታቸው አልፎ ተገኝቶ ወደ ሆስፒታል አስከሬን ማቆያ መወሰዳቸው ተነግሯል። የየመን የጤና ባለስልጣናት ከዚህ ቀደም 54 ሰዎች መሞታቸውን ገልጸው ነበር። በየመን እና በአፍሪካ ቀንድ መካከል ያለው የውሃ መስመር በሁለቱ አቅጣጫ ለሚጓዙ ፍልሰተኞች የተለመደ ነገር ግን አደገኛ መንገድ ነው ተብሏል። በሶማሊያና በኢትዮጵያ ካለው ግጭት የሚሸሹ አንዳንድ ሰዎች በየመን ጥገኝነት ጠይቀዋል ወይም በአገሪቱ በኩል ወደ ባህር ሰላጤ አገሮች ለመጓዝ ጥረት አድርጓል ይላል የአይኦኤም መረጃ እንደተናገረው። እንደ አይኦኤም ገለጻ መንገዱ በዓለም ላይ ካሉት በጣም ስራ ከሚበዛባቸውና አደገኛ ከሆኑ የስደት መንገዶች አንዱ ሆኖ ቀጥሏል ነው የተባለ። እንደ ድርጅቱ መረጃ ከሆነ በ2024 ከ60 ሺህ በላይ ፍልሰተኞችን የመንን የገቡ ሲሆን ይህም ከቀድሞ ዓመት 97,200 ጋር አጠቃላይ ቁጥር ጋር ሲነጻጸር በእጅጉ የቀነሰ ነው ሲል አልጀዚራ። የትራምፕ የመጨረሻው ቀን ገደብ ከማብቃቱ በፊት ዊትኮፍ ከፑቲን ጋር ሊወያዩ ነው ተባለ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ በሚቀጥለው ሳምንት ወደ ሩሲያ ተጉዘው በሩሲያ ዩክሬን ጦርነት ጉዳይ ከሩሲያ ባለስልጣናት ጋር እንደሚወያዩ ፕሬዚዳንት ትራምፕ ተናግሯል። ዊትኮፍ በሚቀጥለው ሳምንት ረቡዕ ውይይት ሐሙስ ወደ ሩሲያ እንደሚጓዙ ትራምፕ ለጋዜጠኞች ገልጿል። ሩሲያ በአሜሪካው ማዕቀብ እንዲጣልባት ምን ታደርግ እንደሚገባ እየጠየቀች ፕሬዚዳንት የሰዎች ሞት የሚያቆምበት ስምምነት አድርግ የሚል ምላሽ ሰጥቷል። ስቲቭ ዊትኮፍ ከዚህ ቀደም በተደጋጋሚ ወደ ሞስኮ ተጉዘው ከሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋር ቢወያዩም ለጦርነት መቋጫ የሚሆን መፍትሄ ማግኘት አልተቻለም። ትራምፕ ልዩ መልእክተኞቻቸውን ወደ ሞስኮ የሚልኩት ሩሲያ ጦርነት እንድታቆም ያስቀመጡት አዲስ ቀን ገደብ ሊጠናቀቅ በጣም የሚቆጠሩ ቀናት በቀሩበት ጊዜ እና የሩሲያ የቀድሞ ፕሬዚዳንት ዲሚትሪ ሜድቬዴቭ ሰጥተውታል ባሉት ተንኳሻ አስተያየት ምክንያት ሁለት የአሜሪካ የኒውክሌር ሰርጓጅ መርከቦቻቸው ተንቀሳቅሰው በተገቢው ቀጠና ላይ እንዲሰማሩ ትዕዛዝ ከሰጡ በኋላ ነው። ትራምፕ ከጥቂት ቀናት በፊት በሰጡት ገለጻ ሩሲያ በዩክሬን እያደረገችው ያለው ነገር ጦርነት ለማቆም የሚያስችል ካልወሰደች ጠንካራ ማዕቀቦች እንደሚጣሉባት ተናግሯል። ትራምፕ ባለፈው ሳምንት ሩሲያ በዩክሬን ዋና ከተማ ኪየቭ ከ30 በላይ ሰዎች የተገደሉበት ጥቃት በፈጸመችበት ቀን በሰጡት መግለጫ ሩሲያ የምትሰራው ነገር አስቀያሚ ይመስለኛል፣ አዲስ ማዕቀቦችን እንጥላለን፣ ፑቲን ማዕቀቦችን ያስጨነቁት እንደሆነ አላወቁም በማለት መናገራቸውን ይታወሳል። ፕሬዚዳንት ከሳምንት በፊት በስኮትላንድ ባደረጉት ንግግር ሩሲያ ከ10 እስከ 12 ቀናት ድረስ ባለፈው ጊዜ የሰላም ስምምነት ላይ ካልደረሰች ከባድ ማዕቀቦች እንደሚጣሉባት አስጠንቅቀው ነበር። የ10 ወይም 12 ቀናት አዲስ ቀን ገደብ አስቀምጫለሁ። ምንም ለውጥና መሻሻል እያየን ስላልሆነ ማዕቀብ ለመጣል የምንጠቀምበት ምክንያት አይኖረንም ብለዋል። የዩክሬን ፕሬዚዳንት ቭላዲሚር ዘለንስኪ አዲሱን የትራምፕ ቀን ነበረ። ፑቲን ለጦርነቱ በ50 ያስፈራሩ። ፕሬዚዳንት ቭላዲሚር ፑቲን ወታደሮችን በዩክሬን በተለያዩ የጦር ግንባሮች የሚያደርጉትን ግስጋሴ እንደሚገቱ በአጽንኦት ተናግሯል። ፕሬዚዳንት ፑቲን ከዩክሬን ጋር በቀጣይ በሚደረግ የሰላም ንግግሮች ተስፋ እንዳላቸው ቢገልጹም ጦራቸውን ግን ግስጋሴው እንደቀጠለ ነው። ፑቲን ሁሉም ቅር መሰኘታቸውን የሚያመነጩት የተጋነኑ ነገሮች ሲጠበቁ ነው ብሏል። ይህ ንግግራቸው ትራምፕ ቀደም ቅር እንደተሰኙባቸው ለተናገሩት ንግግር የሰጠ ምላሽ ነው። ጠላቶቻችንና መጥፎ የሚመኙልን አካላት አንድ ከፍተኛ ጉጉት አላቸው። ይኸውም በዩክሬን የምናደርገውን ግስጋሴ በማንኛውም ወጪ ማስቆም ነው ያሉት ፑቲን ዩክሬን ገለልተኛ አቋም እንድትይዝ እንዲሁም ሀገራቸውን በወረራ የተቆጣጠረችው የዩክሬን ግዛቶች እውቅና እንዲሰጣቸው ጠይቀዋል። ይህ የፑቲን ንግግር ፕሬዝዳንት ለአሜሪካው አቻቸው ማስፈራሪያ ፍንክች እንደማይሉ እና የተኩስ አቁም ስምምነት በቅርቡ እንደማይደረስ የጠቆመ ሆኗል። ሩሲያ በዩክሬን ላይ የምትፈጽመውን ጥቃት አጠናክራ ቀጥላለች። ባለፉት ሳምንት ጦርነት ከተጀመረ ጊዜ አንስቶ በዩክሬን ላይ ከፈጸመችባቸው ጥቃት ሁሉ ትልልቅ ናቸው የተባሉ የአየር ጥቃቶችን ፈጽማለች። በጥቃቶቹ በመቶዎች የሚቆጠሩ የጦር መሳሪያዎች ማለትም ሰው አልባ አውሮፕላኖች፣ ባሊስቲክ እና የክሩዝ ሚሳይሎችን ተጠቅማለች ነው የተባለው። አድማጮች፣ ብታደምጧቸው ያልኳቸው አጫጭር ሰበር መረጃዎች እስካሁን የሰማችኋቸው ናቸው። ከሰዓታት በኋላ እስክንገናኝ በያለንበት የዓለም ዳርቻ ሰላም እንቆይ።